የአብርሆት ቤተ መጻሕፍትን ካማረው ኪነ ህንፃው በተጨማሪ በመጻሕፍት ለማጠናከር የተጀመረው መርሃ ግብር በግለሰቦች እንዲሁም በተቋማት ለጋስነት እንደቀጠለ ነው። በዛሬው ዕለትም በኢትዮጵያ ብሮድካስቲንግ ኮርፖሬሽን በርካታ ጽንሰ ሀሳቦችን የሚያነሱ 10,000 መጽሐፍት በመጀመሪያ ዙር ተበርክተዋል።
ይሄ መጽሐፍ ከሰራተኞቻችን እዚህ አዲስ አበባም ካሉ፣ ሰሞኑን ባህር ዳር፣ ሀረር ስቱዲዮ ስናስመርቅ ነበር። በዚህ በማስመረቅ ስነ ስርዓት ውስጥ ከሰራተኞችም ከአጋሮቻችንም የሰበሰብናቸው መጽሐፍቶች ናቸው። በአብዛኛው ከሚዲያ፣ ከኮሚኒኬሽን፣ ከአመራር ጋር የተያያዙ፣ ከዛ በተጨማሪ ደግሞ በጤናም፣ በ social science ም፣ በተፈጥሮ ሳይንስም አጋሮቻችን፣ ሰራተኞቻችን የሰጡንን መጽሐፍት ነው ለመጀመሪያ ዙር 10,000 መጽሐፍትን ይዘን የመጣነው።
መጽሐፍትን በስጦታ መልክ ማበርከት ሁሌ እንደሚባለው ከስጦታዎች ሁሉ የላቀውን ስጦታ እንደ ማበርከት ነው። የመጽሐፍት የአእምሮ ምግብነት አልፎም ልምድን የሚያካፍሉ፣ ትውልድን የሚያንጹ እንደመሆናቸው በርካታ ጽንሰ ሀሳቦችን የሚያነሱት የዛሬው የኢቢሲ የመጽሐፍት አበርክቶም በዚሁ የሚነሳ ነው።
ኢቢሲ መጽሐፍ ይለግሳል ሲባል እኔ የተረዳሁት በጣም ብዙ አይነት መጽሐፍ ይመጣል የሚለውን ነው የተረዳሁት። እንዳያችሁት እንደጠበቅነው እጅግ በጣም የተለያዩ ማንጠብቃቸው፣ እንግዲህ ጤና ሁሉ ብሏል። እንግዲህ ጤናም ስለሚሰራ ማለት ነው፣ የማይሰራው ነገር ስለሌለ። ስለዚህ ሁሉም ተቋም ልክ እንደ ኢቢሲ የየራሱን የተቋሙን የዘርፉን እውቀት የሚመለከቱ መጽሐፍቶችን መጀመሪያ እሱ ላይ ትኩረት አድርጎ ቢሰራ አብርሆት ሁሉንም እውቀት የያዘ ቤተ መጻሕፍት ይሆናል።
ሚሊዮን መጽሐፍትን ለሚሊኒየሙ ትውልድ በሚል የተጀመረው ይህ መርሃ ግብር ታሪክን መመልከቻ አሻጋሪ ሀሳቦች ያላቸውን መጽሐፍት በዚህ ሂደት እያሰባሰበ ይገኛል። ይህን ተከትሎም የተሰባሰቡትን መጽሐፍት ልየታ በማድረግ በእውቀት ዘርፍ የማደራጀት ስራዎችም እየተሰሩ ነው።
መጀመሪያው የትኛው floor ላይ የትኛው የእውቀት መጽሐፍ እንደሚሄድ የተወሰነ በመሆኑም ባለሙያዎች ቁጭ ብለው እሱን ይወስናሉ። ይህ ካለቀ በኋላ ሁሉም መጽሐፎች ወደ system ይገባሉ። ማንም ሰው ወደ አብርሆት ቤተ መጻሕፍት ከመምጣቱ በፊት የትኛው መጽሐፍ የትኛው floor ላይ እና የትኛው shelf ላይ እንዳለ ኦንላይን አይቶ እንዲመጣ ስራዎች እየተሰሩ ነው። ከቅርብ ጊዜ በኋላ እነዚህ practical ይደረጋሉ። አሁን ባለው ሁኔታ መጽሐፎች እንደገቡ የመጀመሪያ ስራችን መጽሐፎቹ የአብርሆት ንብረት መሆናቸውን መለያ እላቸው ላይ ማድረግ፣ ቀጥሎ ደግሞ ወደ የሚነበቡበት floor ና shelf መውሰድ ነው። ይሄ በዘመቻ እየተሰራ፣ በስልጠና ሰዎች እያፈራን እየሰራን ያለነው ስራ ነው።